Beauty and the Beast፣ ቆንጆዋና አውሬው ወይም ደግሞ ቆንጆዋና ጭራቁ። ውድ ቤተሰቦች፣ ዛሬም በጠየቃችሁ መሰረት የቆንጆዋና የአውሬውን ወይም የጭራቁን ታሪክ ይዤ ወደ እናንተ ቀርቤያለሁ። እስከ ዝግጅቴ ፍጻሜ አብራችሁኝ እንድትቆዩ እንዲሁም ቪዲዮን like እንድታረጉ፣ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ እያልኩኝ አሁን ወደ ዝግጅት ያለፍኩኝ። Beauty and the Beast ወይም ቆንጆዋና አውሬው ፊልም ላይ እንደምናውቀው ከሆነ አንድ ሰፊና ትልቅ ግዛት የሚያስተዳድር ንጉስ አለ። ነገር ግን ይህ ንጉስ እጅግ ግትርና ራስ ወዳድ፣ መጥፎ ጸባይ ያለው ንጉስ ነበረ። ከዕለታት አንድ ቀን አንድ በእድሜ ተለቅ ያለች አሮጊት ሴት ትመጣና ቤተ መንግስቱን ታንኳኳለች። ከዛም ከዚህ ንጉስ ጋር ትገናኛለች። አንድ አበባ አውጥታ ትሰጠውና በጣም ስለበረዳትና ስለቸገራት እርዳታ ከንጉሱ ትጠይቃለች። በዚህን ጊዜ ንጉሱ እምቢታውን ይገልጽላታል። ይህቺ አሮጊት ሴት ወደ ቆንጆ ሰይጣን ትለወጥና ይህንን ንጉስ በጣም ወደሚያስጠላ አውሬ ትቀይረዋለች። እዚህ ንጉስ ላይ ያደረገችው አስማት ወይም መተት የሚቀየረው ግን ይህ ንጉስ 21 ዓመት ሳይሆነው በፊት የምታገባው ሴት ካገኘ ነው። ይህች የምታገባው ሴትም በውስጥ ውበቱ ተማርካ እንጂ መልኩን አይታ እንዳልሆነ ግልጽ ነው። ምክንያቱም ወደሚያስጠላ አውሬነት ተለውጧል ይህ ንጉስ። ነገር ግን የውስጥ ውበቱ ወይም ጸባዩ ማርኳት የምታገባው ሴት ካለች ይህ አስማት ይረክሳል፣ ወደ ድሮ ቦታውም ይለወጣል። ይህ ነው ሁላችንም በ Beauty and the Beast ወይም ደግሞ ቆንጆዋና አውሬው ፊልም ላይ የምናውቀው። እዚህ ላይ ትልቅ ጥያቄ የሚያስነሳ ነገር አለ። ይህች ሴት ምን አሳስቧት ነው ወደ አሮጊትነት ተለውጣ እዚህ ንጉስ ላይ ይህን ሁሉ ነገር ያደረገችው? ይህ ንጉስስ ይህ ሁሉ ቅጣት ይገባው ነበር ወይ? ምክንያቷስ ምንድን ነው? የሚሉ ብዙ ጥያቄዎችን ያጭርብናል። ነገር ግን የዛሬ ዝግጅቴን እስከ መጨረሻው ስትከታተሉ የዚህን ሁሉ ሚስጥር መፍቻ ቁልፍ ታገኛላችሁ፣ ወይም ደግሞ ሁሉ ነገር ግልጽ ይሆንላችኋል። ስለዚህም ቪዲዮውን እስከ መጨረሻው ተከታተሉት። ታስታውሱ ከሆነ ባለፈው በሪፖንዝል ፕሮግራም ላይ እንደሰራሁላችሁ ዛሬም Beauty and the Beast ወይም ደግሞ ቆንጆዋና ጭራቁ በተሰኘው ፊልም ላይ የተጻፈውን dark side ወይም ደግሞ ሌላኛው የፊልሙን ገጽታ ነው የምነግራችሁ። ይህ ታሪክ ተጽፎ የሚገኘው Disney Twisted Tales በመባል በሚታወቀውና በዲዝኒ company የተሰሩ ፊልሞች dark side ነው ተብሎ በታተመው እትም ላይ ሲሆን የመጽሐፉም ርዕስ As Old as Time ይባላል። Beauty and the Beast ወይም ደግሞ ቆንጆዋና ጭራቁ ታሪክ በመጽሐፉ ላይ የሚጀምረው በፊልሙ ላይ ከምናውቀው ፈጽሞ በተቃራኒው ነው። ጅምሩ ላይም አንድ ሞሪስ የተባለ ሳይንቲስትና ተመራማሪ የሆነ ሰው ያስተዋውቁናል። ይህ ሰው ከዕለታት አንድ ቀን ሮዝላንድ የተባለች ሴት ይተዋወቃል። ይህችን ሴት ሊወድበት የቻለው ምክንያት ሮዝላንድ ልክ እንደሱ ሁሉ ሳይንሳዊ ነገሮችን የምትወድ እንደዚሁም አንባቢ ነበረች። ከተጋቡ ከአንድ ዓመት በኋላም ቤል የተባለች ሴት ልጅ ይወልዳሉ። እነዚህ ሁለት ጥንዶች በደስታ የተሞላ ሕይወት ነበራቸው። ሆኖም ይህ ደስታ ሊቀጥል አልቻለም ነበር። ለምንድን ነው ሊቀጥል ያልቻለው? ሮዝላንድ አስማተኛ ወይም ደግሞ ጠንቋይ ሴት ነበረች። ይህ አልነበረም ችግሩ። በሚኖሩበት ግዛት አስማተኞች ወይም ጠንቋዮች በጣም ይጠሉ ነበረ። ስለዚህም በመንገድ ላይ ለተለያዩ ትንኮሳዎች ይጋለጡ ነበረ። ሆኖም ትልቁ ችግር ቀስ በቀስ ይህ ነገር ስር እየሰደደ በመምጣቱ የግዛቷ ነዋሪዎች group ፈጥረው ወይም ደግሞ በቡድን ተደራጅተው እነዚህን አስማተኞች ወይም ጠንቋዮች ከአካባቢው ለማራቅ ወይም ደግሞ ለማጥፋት ዘመቻ ጀመሩ። ስለዚህም ማንኛውንም አስማተኛ ወይም ጠንቋይ እያሳደዱ መግደል ነበረ የጀመሩት። ምክንያቱም ያው ይታወቁ ነበር ከቤተሰቦቻቸው ከዘርዘራቸው የመጣ ነገር እንደሆነ፣ ልክ እንዴት ነው ብሔር ነው የሚባለው ነገር እንደዛ አይነት ነገር የተለየ ቦታና ስም ስላላቸው ማንኛውንም ጠንቋይ ወይም አስማተኛ የተባለ ሰው አሳዶ ለመያዝ ነዋሪዎቹ አልከበዳቸውም ነበር። ይህም ሁኔታ ሮዝላንድን በጣም ያስጨንቃትና ያሸብራት ጀመር። ከምንም በላይ ፍራቻ ውስጥ የከተታት ጉዳይ ደግሞ ሮዝላንድ አሁን ላይ ልጅ ወልዳለች።
በዚህም የተነሳ ሕይወቷ አደጋ ላይ መሆኑ ስለተሰማት ስጋቷ ከቀን ቀን እየጨመረ ሄደ። የአካባቢው ነዋሪዎችም ይህንን ሁኔታ ከቀን ወደ ቀን እያባባሱት መጡ። በየቤቱ እየገቡ ማንኛውንም አስማተኛ ወይም ጠንቋይ የተባለ ሰው እየያዙ ከዛም በኋላ ወደ ግድያ ቦታ ነበር የሚወስዱት። ከገደሉም በኋላ ሬሳውን ያቃጥሉት ነበር። በዚህ ደረጃ ነበረ የሚቀጧቸው። ችግሩ ደግሞ ቅድም እንደጠቀስኩላችሁ እነዚህ የሚገድሏቸው ሰዎች በሙሉ ጥንቆላን ወይም ደግሞ አስማትን አያካሂዱም፣ አይሰሩም ነበረ። ብዙሃኑ በቤተሰቦቻቸው ወይም በዘር ሀረጋቸው አማካኝነት ነበር የሚገደሉት። በቃ ቤተሰባቸው ወይም የዘር ሀረጋቸው እንደዚህ አይነት ነገር ስለሚያካሂዱ ብቻ ነበር የሚገድሏቸው እንጂ እነሱ እራሳቸው ይህን ነገር ሰርተው ወይም አከናውነው አልነበረም። ሮዝላንድም ካሁን ካሁን ያዙኝ፣ ካሁን ካሁን ገደሉኝ እያለች ከቀን ወደ ቀን በጣም ሽብር ውስጥ ስለገባች ምንድን ነው ያደረገችው? የምታውቃቸውን ሰዎች ሁሉ ሰብስባ እንዲረዷት ነበረ እርዳታ እየጠየቀችው። ከነዚህም ሰዎች መካከል ፍሬድሪክ የተባለ ግለሰብ ይገኝበታል። ይህ ግለሰብ የሮዝላንድ በጣም የቅርብ ጓደኛዋ ሲሆን እሱም በዘር ሀረጉና በቤተሰቡ አማካኝነት እንደዚህ አይነት ሁኔታ ውስጥ ነበር የነበረው። ማለትም የዚህ ሰው የዘር ሀረግ ልክ እንደ ሮዝላንድ ሁሉ የጥንቆላና የአስማት ስራዎችን ይሰሩ ነበር። ነገር ግን ይህ ፍሬድሪክ የተባለ ሰው ይህንን ነገር ሞክሮትም አድርጎትም አያውቅም። ከዛም ፍሬድሪክን ጨምሮ ሮዝላንድ የሰበሰበቻቸው ሰዎች ቀጥታ ወደ ንጉሱና ንግስቲቱ ቤተ መንግስት ነበር ያመሩት። በዚያን ጊዜ አስተዳዳሪው ንጉስና ንግስቲቱ እንደዚሁም አንድ ወንድ ልጅም ነበራቸው። እናም እነዚህ ብዙ ሰዎች ንጉሱን ምንድነው የጠየቁት? በጠንቋዮችና በአስማተኞች ላይ እየተደረገ ያለው ግፍና በደል እንዲያበቃ መገደሉም እንዲቆም ነበረ የጠየቁት። ነገር ግን ንጉሱ ፈጽሞ ሊስማማ አልቻለም። ተቃወማቸው፣ በእንቢታውም ጸና። ከዛም በኋላ ምንም አማራጭ የላቸውም። ሁሉም ወደ የቤቱ ወደ መጣበት ተመለሰ። ከዚህም በኋላ ለአመታት በስጋትና በፍራቻ ውስጥ ለመኖር ግድ ሆነባቸው። አንድ ወቅት ላይም በግዛቲቱ ተላላፊ በሽታ ይከሰታል። በዚህም ተላላፊ በሽታ የተነሳ አብዛኛው የግዛቲቱ ነዋሪዎች ለሞት ተዳረጉ፣ ንጉሱና ንግስቲቱን ጨምሮ። ከዛም በኋላ ንግስናውን ልጃቸው ይረከባል። ወደ ስልጣን ላይ የወጣው አዲሱ ንጉስ ልክ እንደ እናትና አባቱ ሁሉ በጥላቻና በክፋት ልቡ የተሞላ ነው ወይስ ደግሞ ከነሱ የተሻለ ነው የሚለውን ነገር ነበረ ለማወቅ የፈለገችው። ከዛም ሮዝላንድ ራሷን ወደ አንዲት ምስኪን አሮጊት ቀየረችና ወደዚህ ንጉስ ቤተ መንግስት ሄዳ ማንኳኳት ትጀምራለች። ንጉሱንም ታገኘዋለች። ከዛም አንድ አበባ አውጥታ ትሰጠውና የተቸገረችበት ጉዳይ እንዳለና እንዲረዳት ነበረ የጠየቀችው። ነገር ግን ይህ ንጉስ እንደዚህች አይነት አስጠሊታ አሮጊት ሊረዳ እንደማይችል ነበረ አፉን ሞልቶ የነገራት። በዚህን ጊዜ ሮዝላንድ አስማታዊ ኃይሏን ወይም ጥንቆላዋን ትጠቀምና ይህንን ንጉስ ወደሚያስጠላና የሚያስፈራ አውሬ ትቀይረዋለች። ይህ አስማትም ሊረክስ የሚችለው ይህ ወደ አውሬነት የተቀየረው ንጉስ የውጭ መልኩን ወይም ደግሞ ውበቱን እርግፍ አድርጎ በመርሳት ውስጣዊ ውበቱን ወይም ደግሞ ጸባዩን የተስተካከለና ያማረ ካደረገ፣ እንደዚሁም በውስጣዊ ውበቱ ወይም ደግሞ በጸባዩ ተማርካ የምታገባው ሴት ያገኘ እንደሆነ ነው። ሮዝላንድ እዚህ ንጉስ ላይ ይህንን አስማት ወይም ጥንቆላ ካካሄደች በኋላ ግን በድንገት ትሰወራለች። ባሏ ሞሪስም የት እንዳለች አያውቅም ነበረ። ብዙ ቦታም አፈላለጋት። ሆኖም ሮዝላንድ የሄደችበትን ወይም የደረሰችበትን ማወቅ አልቻለም ነበረ። ቤልም አባቷ ጋር አደገች፣ ትልቅ ልጅም ሆነች። ነገር ግን በቤል አስተሳሰብ እናቷ እሷንና አባቷን ጠልታ ትታቸው የጠፋች አድርጋ ነው የምታስበው። በጣም የሚያስገርመው ነገር ደግሞ ቤል ልክ እንደ እናቷ ሮዝላንድ ሁሉ ሳይንስን የምትወድና አንባቢም ነበረች። በዚህም የተነሳ በአካባቢው ካሉት እኩዮቿ ለየት ትል ነበረ። ፓርቲዎችና የምሽት ክለቦችን አታዘወትርም ነበረ። ልክ እንደነሱ ሁሉ በቃ ያላትን ጊዜ የምታሳልፈው በማንበብና በማንበብ ብቻ ነበር።
ከዕለታት አንድ ቀን አባቷ ሞሪስ ፊሊፕ ከተባለ ጓደኛው ጋር ፈረሳቸው ላይ ይቀመጡና የስራ ጉዞ ያካሂዳሉ። ይህም ጉዞ የት ነው? ወደ አንድ ትልቅ ጫካ ነበር። እናም እዛ ጫካ ውስጥ በነበራቸው ቆይታ አንድ የተዘጋ ትልቅ ቤተ መንግስት ያገኛሉ። እናም በጣም ተገረሙ። እዚህ የማይጠበቅ ጫካ ውስጥ ይህን የሚያክል ትልቅ የተዘጋ ቤተ መንግስት እንዴት ሊኖር ቻለ? በማለት ውስጡ ያለውን ነገር ማወቅ ወይም ማየት ይፈልጋሉ። ከዛም ወደ ቤተ መንግስቱ መጠጋትና እዛም ለመግባት ይሞክራሉ። በዚህን ጊዜ ነበር ይህ ወደ አውሬነት የተቀየረው ንጉስ ይወጣና ፊት ለፊት ላይ ያገኘው ሞሪስን ወይም ደግሞ የቤልን አባት ስለነበር እሱን ይዞ ወደ ቤተ መንግስት ውስጥ በማስገባት ያስረዋል። በዚህን ጊዜ ፊሊፕ የተባለው የሞሪስ ጓደኛ ወደ መጡበት ይመለስና ወደ ቤል ይሄዳል። ከዛም በኋላ አባቷ በአንድ ጫካ ውስጥ በሚገኝ ትልቅ ቤተ መንግስት ውስጥ እንደታሰረ ለቤል ይነግራታል። ቤልም ወደ ቦታው እንዲወስዳት ነበረ የጠየቀችው። ከዛም ከፊሊፕ ጋር ወደዚህ ቤተ መንግስት ትደርስና ንጉሱን ታገኘዋለች። አባቷን እንዲለቅም ትማጸነዋለች። በዚህን ጊዜ ይህ አውሬ ወይም ጭራቅ ንጉስ አባቷ ሊለቀቅ እንደማይችል ነበረ በእርግጠኝነት የነገራት። ከዛም ቤል ምን ትለዋለች? እኔም በሱ ቦታ እሰረኝና እሱን ግን ልቀቀው በማለት ነበረ የጠየቀችው። ጭራቁ ንጉስም ቤል ባለችው ይስማማና እሷን በአባቷ ቦታ ያስርና አባትን ይለቀዋል። ምሽት ላይም ይህ ጭራቅ ወይም አውሬ ንጉስ ቤልን ከታሰረችበት ክፍል ያወጣትና መኝታ ክፍል ይሰጣታል። ቀጥሎ ምንድን ያላት፣ እሷ ቤተ መንግስት ውስጥ እንግዳ እንደሆነችና በማንኛውም ቦታ መዘዋወር እንደምትችል፣ ነገር ግን በምዕራብ ክንፍ ወዳለው አቅጣጫ እንዳትሄድ ነበረ ያስጠነቀቃት። በዚህን ጊዜ ቤል በጣም ትገረማለች። ያንን በምዕራብ ክንፍ ያለውን ጉዳይም ማወቅ ትፈልጋለች። ከሌላው አካባቢ ሁሉ ነጥሎ በቤተ መንግስቱ የምዕራብ ክንፍ እንዳትሄጂ ያለበትን ምክንያትም ለማወቅ ትጓጓለች። ሌሊት ላይ ሁሉም ሲተኙ ቤል ቀስ ብላ ከመኝታ ክፍሏ ትወጣና ንጉሱ እንዳትሄጅበት ወዳለው ወደ ምዕራቡ ክንፍ ታመራለች። እዛም እንደደረሰች አንድ የተዘጋ ክፍል ታገኛለች። ይህ ክፍል ከውጭም ያስታውቃል፣ ብዙ ሰው የሚወጣበት የሚገባበት እንዳልሆነና ለረጅም ጊዜም ተዘግቶ እንደቆየ። ከዛም ክፍሉን ከፍታ ቀስ ብላ ወደ ውስጥ በምትገባበት ጊዜ የአንድ ሰው ፎቶ ፊት ለፊቷ ታገኛለች። ይህ ፎቶ መልኩ አዲስ አልሆነባትም፣ ነገር ግን የት እንደምታውቀው ለማስታወስ አልቻለችም ነበር። ከዛም በኋላ በመስታወት ሳጥን ውስጥ የተቀመጠ አበባ ታያለች። ቤል ወደዚህ አበባ ተጠግታ ይህንን አበባ በያዘች ጊዜ አንድ ህልም ወይም ደግሞ ምናብ ይታያታል። የታያት ምንድን ነው? ይህንን አበባ አንድ አስማተኛ ሴት እንደያዘችውና እዚህ ንጉስ ላይ አስማት እንዳረገችበት፣ ከዛም በኋላ ንጉሱ ወደ አውሬነት እንደተለወጠ ነበረ ያየችው። ነገር ግን እጅግ ያስደነገጣት ጉዳይ እሱ አልነበረም። ይህቺ አስማተኛ ሴት እናቷ መሆኗ ነበረ። ቤል እናቷ ትታት በሄደች ጊዜ በጣም ሕፃን ነበረች። ነገር ግን በሕፃን አይምሮዋም ቢሆን የእናቷን ምስል ታስታውሰዋለች፣ በጣም ድብዝዝ ባለ picture ቢሆንም። እናም እርግጠኛ መሆን የቻለችው ጉዳይ እዚህ ንጉስ ላይ አስማት ወይም ደግሞ ጥንቆላ ያደረገችው እናቷ መሆኗ ነው። ቤል ከህልም ዓለም ወጥታ ወደ ራሷ ዓለም በተመለሰች ጊዜ ብዙ ነገር አይምሯ ውስጥ ይመላለስ ጀመር። እሱ ምንድን ነው? እውነት እናቴ አስማተኛ ወይም ጠንቋይ ነበረች? ለምንስ ይህን ንጉስ ወደ አውሬነት ቀየረችው? የሚል ሀሳብ ነበር በቤል ጭንቅላት ውስጥ ይመላለስ የነበረው። በንጋታው ጠዋት ቤል ለንጉሱ ስላየችው ህልም ትነግረዋለች። ይህንን ህልም በሰማ ጊዜ ንጉሱ በጣም ይደነግጣል ወይም ደግሞ ይገረማል። ምክንያቱም ቤል የዛች አስማተኛ ሴት ልጅ እንደሆነች ያውቃል። ከዛም በኋላ የሆነውን ሁሉ ለቤል ዘርዝሮ ይነግራታል። እናቷ ባደረገችበት አስማት ወይም ጥንቆላ የተነሳ ለብዙ ዓመታት ከማህበረሰቡ ተገልሎ በዚህ ቤተ መንግስት ውስጥ እንደቆየና ምን ያህል በህይወቱ ላይ ተጽዕኖ እንዳሳደረበት ነበረ ያጫወታት። በዚህን ጊዜ ቤል ለዚህ ወደ አውሬነት ለተቀየረው ንጉስ በጣም ታዝንለታለች። እናም ቤል ምንድነው ቃል የገባችለት? ከዚህ ከገባበት ሁኔታ ሊወጣ እንደሚችል እሷም እንደምትረዳው ነበረ የነገረችው።
ቤልና አውሬው ንጉስ በአንድ ነገር ላይ ይስማማሉ። ይህች ሴት ይህንን እርግማን ወይም አስማት እስካደረገችበት ድረስ ለዚህ ማርከሻው መድኃኒቱ ያለውም እሷው ጋር እንደሆነ ነበረ። ስለዚህም ያላቸው አማራጭ ይህችን ሴት ወይም የቤልን እናት ፈልጎ ማግኘት ብቻ ነበረ። ስለዚህም ይህችን ሴት ለማግኘት እንደ አማራጭ የተጠቀሙት ነገር መጽሐፎችን ማገላበጥ ነበረ። ለረጅም ጊዜ ይህ ንጉስ የግዛቲቱን ታሪክ ለማወቅ ብዙ መጽሐፎችን ሲያነብ እንደቆየና አሁንም ሌሎች መጽሐፎች እንዳሉት፣ ምናልባትም እነዛ መጽሐፎች ቢያነቡ ይህችን ሴት ሊያገኙ እንደሚችሉ ነበረ የተስማሙት። ከዛም እዛው ቤተ መንግስት ባለው library ይገቡና መጽሐፎችን ማገላበጥና ማንበብ ይጀምራሉ። መጽሐፎችን እያነበቡ እያገላበጡ በነበረበት ወቅት በድንገት አንዱ መጽሐፍ ላይ የቤል እናት ወይም የሮዝላንድ ፎቶ ይታያቸዋል። ከዛም ይህ አውሬ ንጉስ ለቤል ያየውን ፎቶ ሲያሳያት ቤልም የእናቷ ፎቶ እንደሆነ እርግጠኛ ሆና ለንጉሱ ትነግረዋለች። ቤልም ምንም በልጅነቷ እናቷ ትታት ብትሄድም ከአይምሯ ላይ የተሳለው ምስሏን ግን ታስታውሰው ስለነበረ በእርግጠኝነት ይህ የእናቷ ፎቶ እንደሆነ ነበረ ለአውሬው ንጉስ የነገረችው። ከዛም በኋላ አንድ አስገራሚ ነገር ያያሉ። እሱ ምንድነው? ከፎቶ አጠገብ አንድ እንደ አርማ ነገር ነበር ያዩት። ይህ አርማም ክብ የሆነና መሀሉ ላይ የኮከብ ምልክት ያለው ነበረ። በተደጋጋሚ በዚህ መጽሐፍ ላይም ይህ አርማ ይታያል። በተለይም ይህ አርማ ወይም ሎጎ የሚታየው ደግሞ ልክ እንደ ሮዝላንድ ሁሉ ለረጅም ጊዜ ከግዛቲቱ የተሰወሩ ሰዎች ፎቶ አጠገብ ነው። ከቆይታዎች በኋላ ቤል አንድ ነገር በአይምሯ ይከሰታል። እሱ ምንድነው? ይህንን አርማ ወይም ሎጎ የት እንዳየችው ነበር። ፍሬድሪክ የተባለው ሰው በዝግጅቴ መግቢያ ላይ እንደነገርኳችሁ የእናቷና የአባቷ የቅርብ ጓደኛቸው ሲሆን ይህ ሰውም የአይምሮ ህሙማን ዶክተር ነው። እንደዚሁም የአይምሮ ህሙማን ሆስፒታል አለው። እዛ ሆስፒታል ነበረ ይህንን አርማ የተመለከተችው። በዚህን ጊዜ ቤልና አውሬው ንጉስ ይህ ግለሰብ ከዚህ ሁኔታ ጋር የተያያዘ ነገር እንዳለው ወይም ደግሞ እናቷ ያለችበትን ቦታ ሊያውቅ እንደሚችል ነበረ የገመቱት። ብዙም ጊዜ ሳታጠፋ ቤል ወደዚህ የአይምሮ ህሙማን ሆስፒታል ለመሄድ ትነሳለች። ቢያንስ እናቷን ባታገኛት እንኳን ፍሬድሪክ የተባለው ሰው በዚህ አርማ አማካኝነት እናቷ ያለችበትን ቦታ ሊጠቁማት እንደሚችል ነበረ የገመቱት። ቤልም ወደዚህ ሆስፒታል የሄደችው ብቻዋን ነበረ፣ አውሬው ንጉስ ቤተ መንግስት ውስጥ ትታው። ምክንያቱም ይህ ንጉስ ከውጭው ዓለም ጋር ሊያገናኘው የሚችል ሁኔታ ላይ ስላልነበረ ነው። ቤል ሆስፒታሉ ደረሰች፣ ወደ ውስጥም መዝለቅ ጀመረች። እስከዚህ ጊዜ ድረስ ምንም የሚታያት አዲስ ነገር አልነበረም። ቤልም በሆስፒታሉ የተለያዩ ቦታዎች እየገባች ፍሬድሪክን መፈለግ ጀመረች። ሆኖም አላገኘችውም። በዚህ ጊዜ ነበር አንድ ማንነቱን ያላየችው ሰው ከኋላዋ ይደርስና አይኗን በጥቁር ነገር የሸፈነው። ከዛም በኋላ ራሷን ያገኘችው ምንነቱን በማይታወቅ ቦታ ነበረ። በሆስፒታሉ underground ወይም ደግሞ ከመሬት በታች የተሰሩ እስር ቤቶች እንዳሉ ነው። እናም ቤልን በአንደኛው ክፍል ውስጥ ያስገባትና በሩን ይቆልፍባታል። ቤል በዚህን ጊዜ ለምን እንደታገተችና በማን እንደታገተች ምንም የምታውቀው ጉዳይ አልነበረም። ግራ በመጋባት ስሜት ላይ እያለች ነበር አንድ ማንነቱ የማይታወቅ ግለሰብ ይመጣና ከታሰረችበት ክፍል አውጥቶ ወደ surgery ክፍል ወይም ደግሞ ቀዶ ጥገና ክፍል ውስጥ ያስገባት። እናም በዚህ ክፍል ውስጥ የሚሰማው ጩኸትና ጣር በጣም አስፈሪ ነበረ። የተለያዩ ሰዎች የጣርና የስቃይ ድምጽ በዚህ ክፍል ውስጥ በየአቅጣጫው ይሰማ ነበር። በዚህ ጊዜ አንድ ሰው ወደ እሷ ይገባል። ይህን ሰው ባየች ጊዜ ወዲያውኑ ነበረ ያወቀችው። ይህም ፍሬድሪክ ነው። ቤልም ምን እየተከናወነ እንዳለና ለምን እዚህ ቦታ ውስጥ እንዳስገቧት እንደዚሁም ስለ እናቷ የሚያውቀው ነገር እንዳለ ለመጠየቅ እንደመጣች ነበረ በፍጥነት ለፍሬድሪክ ትነግረው የነበረው። ፍሬድሪክ ግን ምንም መልስ ሳይሰጣት አንድ መርፌ ያወጣና ይወጋታል። በዚህን ጊዜ የመደንዘዝ አይነት ስሜት ነበር ቤል የተሰማት። ከዛም በኋላ ፍሬድሪክ የተባለው ዶክተር syringe ያወጣና ከቤል ላይ በርካታ ደም ይቀዳና ይወስዳል። ከክፍሉም ወጥቶ ይሄዳል።
ከዚህም በኋላ ቤልን መጀመሪያ ወደ ታሰረችበት ክፍል ይወስዷታል። ክፍል ውስጥ በገባች ጊዜ ግን ይህ ክፍል እንደ መጀመሪያ ሁሉ ባዶ አልነበረም። አንዲት ሴት ተቀምጣ ነበረ የጠበቀቻት። ሆኖም የዚህች ሴት ሁኔታ በጣም አሳዛኝም አስደንጋጭም ነበረ። ሰውነቷ ሁሉ በቁስልና በስፌት የተሞላ ነበረ። ከእንደገናም በጭንቅላቷ የግራ ክፍል ላይ ትልቅ የተሰፋ የኦፕሬሽን ወይም የ surgery ምልክትም ይታይ ነበረ። በጣም ተዳክማለች፣ በጣምም ተጎሳቁላለች። ቤል ለብዙ ስቃይ መጋለጧ ወደሚያስታውቀውና ወደ ተዳከመችው ወደዚህች ምስኪን ሴት ጠጋ ብላ ገጽታዋን ባየች ጊዜ ግን ይህች ሴት ማን እንደሆነች ለማወቅ ጊዜ አልወሰደባትም ነበር። አሁን ይህች ሴት የቤል እናት ሮዝላንድ ነበረች። ሮዝላንድም በጣም በተዳከመ እይታዋ ፊት ለፊቷ የምትታያት ልጅ ልጇ ቤል እንደሆነች ለማወቅ ጊዜ አልወሰደባትም ነበር። እናም ይህቺ አሳዛኝ ሴት በቀስታ እጇን ወደ ላይ ታነሳና ልጇን በእቅፏ ውስጥ ታስገባታለች። እንግዲህ እናትና ልጅ ከተለያዩ ከ10 ዓመት በኋላ ነው የተገናኙት የተያዩትም። በዚህ ጊዜ ቤል ብዙ ጥያቄዎችን ለእናቷ ማቅረብ ትጀምራለች። በተለይም ደግሞ ወደዚህ ቦታ ላይ ሰብስበው ስለሚያሰቃዩቸው የሰው ዘሮች። በዚህን ጊዜ ሮዝላንድ ለልጇ ቤል ሁሉንም ነገር ታስረዳታለች። በፕሮግራም የመጀመሪያ ላይ ታስታውሱ ከሆነ ፍሬድሪክ ስለተባለው ዶክተር በጨረፍታ አይተን አልፈናል። ይህ ዶክተር የቤል እናት ሮዝላንድ እንደዚሁም የአባቷ ሞሪስ የቅርብ ጓደኛቸው ሲሆን እሱ ራሱ የዘር ሀረጉ የመጣው በጥንቆላ ወይም በአስማት ከሚያምኑና ይህንን ነገርም ከሚያከናውኑ ማህበረሰቦች ነው። ነገር ግን ፍሬድሪክ የተባለው ሰው ይህንን ነገር አጥብቆ ያወግዝና ይጠላም ነበር። ስለዚህም ነው ይህ ዶክተር ራቅ ባለ ስፍራ ከሄደ በኋላ ራሱ ላይ የተለያዩ ቀዶ ጥገናዎችን ሲያከናውን የነበረው፣ ራሱን በራሱ ማለት ነው። ይህ ብቻም አልነበረም። ከሰውነቱ ላይ ብዙ ደምም እየቀዳ ያስወግድ ነበረ። ይህንን የሚያደርገው ለምንድን ነው? ከዚህ የዘር ሀረግ ወይም በጥንቆላና በአስማት ከሚያምኑት የዘር ሀረጎች ውጪ ለመሆንና ራሱንና ውስጡን ከዚህ ነገር ለማጽዳት ነበረ። የሆነ ሆኖ ይህ ሰው ይህንን ተግባር በራሱ ላይ ካከናወነ ከተወሰኑ ጊዜያቶች በኋላ ራሱ ከዚህ ነገር ነፃ እንደሆነ ወይም ደግሞ ከዚህ ሁኔታ እንደተላቀቀና በአዲስ ማንነት እንደተተካ ተሰማው። ነገር ግን የራሱ መቀየር ወይም መጽዳት ብቻ በቂ ሆኖ ስላልታየው ነበረ በአካባቢው የነበሩትን ጥንቆላና አስማት የሚሰሩትን እንደዚሁም ቤተሰቦቻቸውን የዘር ሀረጎቻቸውን ወደዚህ ቦታ እያመጣ ልክ ራሱ ላይ ሲያደርግ የነበረውን ተግባርና ስቃይ እነሱም ላይ ማከናወን የጀመረው። ይህን ሁሉ የሚያደርገው በዚህ ግዛት ውስጥ ምንም አይነት የአስማትም ሆነ የጥንቆላ ዘር እንዳይኖር ለማጥፋት ቆርጦ በመነሳቱ ነበር። ስለዚህም ራሱ ባቋቋመው በዚህ የአእምሮ ህሙማን ሆስፒታል ውስጥ ብዙ ተጨማሪ ክፍሎችን ከመሬት በታች መገንባት ጀመረ። እነዚህም ክፍሎች ለቀዶ ጥገና የሚያገለግሉና እንደዚሁም ለማሰሪያነት ነበር። ወደዚህ የሚመጡትን የዚህ ነገር ባለቤቶች፣ የጥንቆላ የአስማት ባለቤቶችና ዘር ማንዘራቸውን ወደዚህ ሆስፒታል ካመጧቸው በኋላ ከመሬት በታች ባሉት ክፍሎች ውስጥ ቀዶ ጥገና ይከናወናል። እዛው ያስሯቸዋል፣ እዛው ያሰቃዩቸዋል። ይህ ነው አላማው። ይህንንም ሆስፒታል ሊገነባ የቻለው የንጉሳውያን ቤተሰቡ በሰጡት የገንዘብ እርዳታ ነበረ። እናም በሮዝላንድ አስማት ምክንያት ወደ አውሬነት የተለወጠው ንጉስ እናትና አባቱ ሳይሞቱ በፊት ለዚህ ሆስፒታል መገንቢያ በርካታ ገንዘቦችን ፍሬድሪክ ለተባለው ግለሰብ ሲሰጡና ሲያስገነቡ ነበረ። ይህንን ሁኔታ ሮዝላንድ ጠንቅቃ ታቅ ስለነበረ ነው እነሱ በሞት ሲለዩ ይህ ልጃቸውስ ልክ እንደ እናትና አባቱ ሁሉ በክፋትና በጥላቻ የተሞላ ነው ወይስ ደግሞ የተሻለ ነው ብላ ለመፈተን ወደ ቤተ መንግስቱ አሮጊት መስላ በሄደች ጊዜና እርዳታ እንደምትፈልግ በጠየቀችው ሰዓት፣ ሆኖም ይህ ንጉስ ልክ እንደ እናትና አባቱ ሁሉ ክፉ ሆኖ ስላገኘችውና እርዳታዋንም ስላልተቀበለ ያላትን የአስማት ወይም የጥንቆላ ኃይል በመጠቀም ወዲያውኑ ይህንን ንጉስ ወደ ጭራቅነት ወይም ወደ አውሬነት የለወጠችው። ቤል በዚህን ጊዜ ሁሉም ነገር ግልጽ ሆነላት። እሷ እንደምታስበው ከሆነ እናቷ ይህን ሁሉ ዓመታት ጥላቸው የሄደችው እሷንና አባቷን ጠልታቸው ወይም እየፈለገቻቸው ይመስላት ነበር። ነገር ግን እናቷ ለዚህ ሁሉ ዓመታት በዚህ የአእምሮ ህሙማን ሆስፒታል ውስጥ ታግታ ለብዙ ስቃይና መከራ እንደዚሁም እንግልት ተዳርጋ ነው የቆየችው። ከዚህ ሁሉ የስቃይና የእንግልት ዓመታት በኋላ የቤል እናት ሮዝላንድ በአስማት በኩል የነበራትን ኃይል ሙሉ ለሙሉ ተነጥቃ ወይም አጥታው ነበረ። ስለዚህም በዚህ ጊዜ ምንም የማድረግ አቅሙም ይሁን ችሎታው አልነበራትም። እናትና ልጅ እያወሩ በነበረበት በዚህ ጊዜ ነበር ድንገት ያልታሰበ ድምጽ የሰሙት። ይህም ድምጽ የአውሬው ንጉስ ወይም ደግሞ የጭራቁ ንጉስ ድምጽ ነበር። ቤል ወደዚህ ሆስፒታል ሄጄ እመለሳለሁ ብላ በቆየችበት ጊዜ ይህ ንጉስ ምን እንደሚያደርግ ይጨንቀዋል። ከዛም በኋላ ማንነቱ እንዳይታወቅ ራሱን በሆነ ነገር ሸፍኖ ወደዚህ ሆስፒታል ይገባል። ከገባም በኋላ ብዙ የስቃይ ድምጾችንና ጩኸቶችን ነበረ ለመስማት የበቃው። ከዛም በኋላ ቤልና እናቷ ወደ ተቀመጡበት ክፍል ይገባል። እነሱንም ይዞ ከሆስፒታሉ ወጥቶ ይሄዳል። ጭራቁ ንጉስ ቤልና እናቷን በዚህ ከስቃይ ከተሞላ አደገኛ ሆስፒታል ውስጥ ካወጣቸው ወይም ካዳናቸው በኋላ ሌሎችንም በዚህ ሆስፒታል ከመሬት በታች ሲሰቃዩ የነበሩትን ሁሉ ለማዳን ወይም ደግሞ ለማስለቀቅ ችለዋል። በመጨረሻም በግዛቲቱ የሚኖሩት ነዋሪዎች ሁሉ ፍሬድሪክ በተባለው ሰው ላይ ሆ ብለው በጠላትነት ተነሱና ፍሬድሪክ የተባለው ሰው ሊሞት በቅቷል። ሮዝላንድም ለረጅም ዓመታት ከተለየቻቸው ባሏና ልጇ ጋር መኖር ትጀምራለች። ከዛም በኋላ ግን ሮዝላንድ የተረዳችው ነገር ምንድን ነው? ይህ ወደ አውሬነት ወይም ጭራቅነት የቀየረችው ንጉስ በጉዳዩ ላይ እንደሌለበት ነው። በእርግጥ ለዚህ ለአእምሮ ህሙማን ሆስፒታል ማሰሪያ ገንዘብ ሲረዳ ነበር። ነገር ግን ከመሬት በታች ምን እየተከናወነ እንዳለ ምንም የሚያውቀው ነገር አልነበረም። እናትና አባቱ ሳይሞቱ በፊት ይህንን ጉዳይ ወይም ይህንን ሚስጥር ያውቁ ነበረ፣ እያወቁም ነበር የሚረዱት። እነሱ ከሞቱ በኋላ ግን ይህ ልጃቸው ወይም ደግሞ ንግስና ላይ የወጣው ንጉስ ምንነቱንም በማያውቀው ነገር ነበር ሲረዳ የነበረው። እሱ የመሰለው እንደ ማንኛውም ሆስፒታል ሁሉ የአእምሮ ህሙማንን የሚያክም ሆስፒታል እንጂ ከመሬት በታች ግን ምን እየተከናወነ እንዳለ ፈጽሞ የሚያውቀው ነገር አልነበረም። እናም የሚያሳዝነው ነገር ሮዝላንድ ከዚህ ከስቃይ ቦታ ከወጣች በኋላ የአስማት ወይም የጥንቆላ ኃይሏ ሙሉ ለሙሉ ተሽሮ ነበረ። ስለዚህም ምንም ለማድረግ አቅም የሚሆን ችሎታው አልነበራትም። አንድ ይህንን ንጉስ ከአውሬነት ወይም ከጭራቅነት ሊያላቅቀው የሚችለው ጉዳይ ምንድን ነው? ቅድም እንዳልኳችሁ እድሜው 21 ሳይሆን በፊት በመልኩ ሳይሆን በውስጥ ውበቱ ተማርካ የምታገባው ሴት ካገኘ ይህ ነገር ሙሉ ለሙሉ ተለውጦ ወደ ቀድሞ ሁኔታው ሊመለስ የሚችልበት እድል ነበረ። ነገር ግን በዚህ ጊዜ ይህ ንጉስ እድሜው ከ21 ዓመት አልፎ ነበረ። በመጨረሻም ይህ አውሬ ወይም ጭራቅ ንጉስ ምንድን ነው ያሰበው ነገር? የአሁኑን ማንነቱን እንደሚወደው ነው። ምክንያቱም ሰው በነበረ ጊዜ የነበረው ባህሪ በጣም ራሱን ከፍ አድርጎ የማየት፣ የግትርነትና የራስ ወዳድነት አይነት ባህሪዎች ነበር የሚንጸባረቅበት። ነገር ግን ወደ አውሬ ወይም ጭራቅነት ከተለወጠ በኋላ እነዚህ ባህሪዎቹ እሱ ውስጥ የሉም ነበረ። ስለዚህም ራሱን ዝቅ አድርጎ ነው የሚያየው። እናም ይህን ባህሪውን እንደወደደውና እንደሚሻለው ነው ያሰበውና ራሱን በራሱ አሳምኖ መኖር የጀመረው። ይህ ነው ውድ ቤተሰቦች As Old as Time በሚል ርዕስ የተጻፈውና የ Beauty and the Beast ወይም ደግሞ ቆንጆዋና ጭራቁ ንጉስ ታሪክ መጨረሻ። እናንተስ በሰማችሁ ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁን እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ፣ እንደዚሁም እንደ ሁልጊዜው ቪዲዮን like እንድታረጉና አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ እያልኩኝ በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።